የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኬንያ አቻቸው ሪቼሌ ኦማሞ ጋር መክረዋል። ኢትዮጵያና ኬንያ ያላቸውን ታሪካዊ ዳራ በዳሰሰ መልኩ የሁለትዮሽ ግንኙነታቸውን ይበልጥ ማጠናከር በሚቻልበት ሁኔታ ትኩረቱን ያደረገ ውይይት አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለኬንያ የውጭ ጉዳይ ሚኒስትር በኢትዮጵያ ሰሜናዊ የሀገሪቱ አካባቢዎች ነባራዊ ወቅታዊ ሁኔታ ላይ ማብራሪያ እንደሰጧቸው ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ጠቅሰዋል። በኢትዮጵያና ሱዳን ድንበር ጉዳይ፣ በታላቁ የኢትዮጵያ ህዳሴ ግድብ ድርድር፣ የሁለቱ ሀገራት የሰላምና ደህንነት እንዲሁም የምጣኔ ሀብት ግንኙነትን ማጠናከር በሚቻልባቸው ጉዳዮች ላይ እንደተወያዩ ተናግረዋል።
ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለእንግዳው ሚኒስትር የኢትዮጵያን ወቅታዊ ሁኔታ አስረድቷቸዋል። በተለይ በሰሜኑ የሀገራችን ክፍል ስላለ ሁኔታ፣ ኢትዮጵያና ሱዳን ድንበር አካባቢ ስላለው ክስተት፣ የህዳሴ ግድቡ ድርድርን በሚመለከት፣ ይሄ ከዚህም አልፎ ደግሞ በኢትዮጵያና በኬንያ አካባቢ ባሉት ሁኔታዎች ላይ የአካባቢውን ሰላም፣ ደህንነት፣ እድገት፣ የኢኮኖሚ ውህደት ማፋጠን በሚቻልበት ሁኔታ ላይም እንደዚሁ ውይይት አካሂዷል።
በተባበሩት መንግስታት የጸጥታው ምክር ቤት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደትን በተመለከተ በመከረበት ወቅት የኬንያው ተወካይ ማርቲን ኪማኒ ሀገራቸው በጉዳዩ ላይ ያላትን አቋም በግልጽ አሳውቀዋል ብለዋል። ግብጽ፣ ኢትዮጵያና ሱዳን ለአፍሪካ የችግሮች አፍሪካ የመፍትሄ መርህ መሰረት መፍትሄ ላይ እንዲደርሱ ሀገራቸው እንደምታምን ማርቲን ኪማኒ መግለጻቸው ይታወሳል። በውይይቱ ወቅት ኬንያ ከኢትዮጵያ ጎን በመቆሟ ላሳየችው አጋርነት ለሀገሪቱ መንግስትና ህዝብ ምስጋና አቅርባለች። በኢትዮጵያ በኩል ያለውን ነባራዊ ሁኔታ ተከትሎ የኬንያ የውጭ ጉዳይ ሚኒስትር ሪቼል ኦማሞ የሁለቱ ሀገራት ግንኙነትን ማጠናከር በሚቻልበት ሁኔታ ላይ ማብራሪያ ሰጥተዋል። ይህም ኬንያ ከኢትዮጵያ ስኬት ጎን በግንባር ቀደምትነት የምትሰለፍ ስለመሆኑ ሚኒስትሯ እንዳረጋገጡ ተገልጧል።
በሀገር ቤት ያለውን ነባራዊ ሁኔታ በደንብ ካስረዷቸው በኋላ በእንግዳው ሚኒስትር በኩል የሁለቱን ሀገሮች ግንኙነት ይበልጥ ለማጠናከር ያለውን ፍላጎት፣ ከሁሉ በላይ ኬንያ የኢትዮጵያን ስኬት በግንባር ቀደምትነት የምትፈልግ ሀገር መሆኗን፣ ከኢትዮጵያ ጋር ያላትን ወዳጅነት አሁንም በጽናት ለማጠናከር ፍላጎት እንዳላቸው፣ ከዚህ ቀደምም በኢትዮጵያ ጉዳይ ላይ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ ከኢትዮጵያ ጎን፣ የኢትዮጵያ አቋም ጎን የመሰለፏን ነገር፣ አሁንም ይሄንን በጽናት እንደሚቀጥሉና ለኢትዮጵያ ስኬት እንደሚመኙ።
በቀጣይነትም የኢትዮጵያን ሉዓላዊነት በሚመለከት ኬንያ ያለማመንታት የምትደግፍ ወዳጅ ሀገር ስለመሆኗ የተገለጠበት ውጤታማ ውይይት ስለመደረጉ አምባሳደር ዲና አረጋግጠዋል።
ከሁሉ በላይ ግን የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት በሚመለከት ኬንያም ቅንጣት ያህል የማታወላዳ፣ የማትወላውልና የምትደግፍ መሆኑን በደንብ ነው አብራርተው ያስቀመጡት ማለት ነው። እና በአጠቃላይ ጉብኝቱ በተሳካ ሁኔታ ነው የተፈጸመው ማለት ይቻላል።
ሁለቱም ሀገራት በሁሉም የትብብር መስኮች የበለጠ ተቀራርቦ ለመስራት ፍላጎት እንዳላቸው በመግለጫው ተመላክቷል።